እንኳን ደህና መጣችሁ የ Amharic Tutorials ተከታታዮች። በዚህ tutorial ኣችን ደግሞ የምንመለከተው እንዴት 3D text ወይም 3D ጽሁፎች በ Cinema 4D መጻፍ እንችላለን የሚለውን ነው። በአማርኛም በእንግሊዝኛም መጻፍ እንዴት እንደምንችል እናያለን። የተለያዩ መንገዶች አሉ 3D text የምንጽፍበት። የመጀመሪያውና ቀላሉ እዚህ MoGraph የሚለው ሜኗችሁ ስር ታች እዚህ MoText የሚል አለ። እሱን click ስታደርጉት እንደምታዩት የ 3D text በቀላሉ ፈጠራችሁ ማለት ነው። ከዛ እዚህ property ውን መቀየር ትችላላችሁ። ለምሳሌ ጽሁፉ ምንድን ነው የሚለውን እኔ 3D ብዬ ሌላ ቦታ click ሳደርግ እንደምታዩት ጽሁፉ ይቀየራል ማለት ነው። ስለዚህ text ኡን እዚህ ነው የምትቀይሩት የመጀመሪያው ነገር። ከዛ በመቀጠል depth ወይም ደግሞ እዚህ የምታዩትን 3D ውፍረቱን size ኡን ማለት ነው እዚህ መቀየር ትችላላችሁ። እንደምታዩት እዚህ መቀየር ትችላላችሁ። Subdivision ደግሞ የምንለው ምን ያክል እዚህ አሁን ያለፈው tutorial ኣችን ላይ አይተነዋል። በምን ያክል segment ኦች ይህን text እንዲሰራ እንፈልጋለን የሚለውን በዚህ በ subdivision ኑ ነው የምናውቀው። Or ይህን subdivision ስንጨምረው text ኡ smooth ይሆናል፣ ብዙ segment ኦች ይኖሩታል። ያኔ ወደ object ከቀየርነው በኋላ እነዛን segment ኦች እየተጠቀምን extrude ማድረግ እንችላለን፣ bevel ማድረግ እንችላለን እንደፈለግነው ማለት ነው። እዚህ ጋር ያንን መቀየር ትችላላችሁ። Font ኡን እዚህ ጋር መታችሁ መቀየር ትችላላችሁ። የፈለጋችሁትን አይነት font እዚህ መታችሁ እንደምታዩት መቀየር ትችላላችሁ ማለት ነው። Regular ነው ወይስ bold ወይስ ምን የሚለው ያ font property ካለው እዚህ መቀየር ትችላላችሁ። ይሄም ሌላው እነዚህ በሙሉ የምታውቋቸው ናቸው፣ ቀላል ናቸው። Height ኡ የ text height ኣችሁ አሁን ምን ያክል እንዲሆን እንደምትፈልጉ፣ align የሚለው ደግሞ to which side align ማድረግ ትፈልጋላችሁ text ኣችሁን፣ horizontal spacing፣ vertical spacing፣ እነዚህ በማየት የምታውቋቸው ናቸው። ስለዚህ በጣም ቀላል ናቸው። So ይሄ የመጀመሪያው method ነው ማለት ነው 3D text የምንፈጥርበት። እንደምታዩት 3D text እንዲያለልኝ ማለት ነው። ሁለተኛው 3D text create የምናደርግበት መንገድ እዚህ spline or path ኦች የምናገኝበት tab ስር እዚህ እንደምታዩት text የሚል አለ። ግን ይህን text create ሳደርግ እንደ ቅድሙ የሚቀራረቡ property ዎች አሉት። ለምሳሌ text attribute አለው and font ኡን መቀየር እችላለሁ እና ሌሎቹ ነው። ነገር ግን text ኡ እንደምታዩት አሁን render ባደረገው አይታየኝም። ምክንያቱም it's just spline ገና it's path 3D extruded የሆነ ነገር አይደለም። ስለዚህ ይህንን extrude ለማድረግ መጀመሪያ እዚህ ባለፈው እንዳየነው extrude የሚለው option አለ። እሱን መጀመሪያ create እናደርጋለን። ከዛ ይህንን text object text spline እዚህ የ extrude child እናደርገዋለን። አሁን እንደምታዩት text ኡ extruded ሆኗል ማለት ነው። አሁን ቅድም ያየነው አለ። ለምሳሌ የመጀመሪያውን አይነት text create ባደርግ ይሄ የ MoGraph text ነው። እሱ ላይ እንደምታዩት depth ኡን እዚህ መቀየር እንችላለን። ነገር ግን እዚህኛው text attribute ላይ መተን depth ኡን መቀየር አንችልም። Depth ኡን የምንቀይረው እዚህ extrusion ኑ ላይ ነው ማለት ነው። እዚህ Z extrude ላይ አሁን እንደምታዩት ቢጨምር ብቀንስ same thing እንደዚህኛው አንድ አይነት effect ይሰጠኛል ማለት ነው። በፈለጋችሁት መንገድ መጠቀም ትችላላችሁ። Text ኡን እዚህ መቀየር ትችላላችሁ እንዳልኳችሁ እንደ ቅድሙ ወይ 3D ማለት ትችላላችሁ። የፈለጋችሁት እዚህ ብላችሁ እንደምታዩት እንደዚህ 3D text ማግኘት ትችላላችሁ ማለት ነው። አሁን ያሳየኋችሁ የእንግሊዘኛ ብቻ ነው። ሁለቱም ላይ ተመሳሳይ principle ነው። ነገር ግን አማርኛም መጻፍ ይቻላል። አማርኛ ካልተሳሳትኩ ከ R15 በፊት ያሉት ላይ የአማርኛ text መጻፍ አይቻልም፣ እርግጠኛ አይደለሁም፣ ግን ከ R15 በፊት ያሉት ላይ መጻፍ የሚቻል አይመስለኝም። So እዚህ ላይ ግን መታችሁ ለምሳሌ አማርኛ ከመረጣችሁ በኋላ እንዲህ ብላችሁ three dimension ብላችሁ text ኡን መጻፍ ትችላላችሁ ማለት ነው። ከዛ extrude ስታደርጉት እንደምታዩት font ኡ ሌላ መቀየር አለብኝ። Okay፣ ለምሳሌ ከአማርኛ font ኦች ኤብሪማ E ውስጥ እንዲህ ባደርገው እንደምታዩት ሶስት dimension ይሄ አማርኛ text ነው። ምንም ሳያስፈልገኝ እንዲህ መጻፍ እችላለሁ። ነገር ግን ከ R15፣ R14 እና 12 አካባቢ እንዲህ በአማርኛ መጻፍ አትችሉም። ቅድም እንዳያችሁ font ኡን ብትቀይሩት እንደ ቅድሙ square square ብቻ ነው የሚያደርግባችሁ። So ለዛ መፍትሄ ያለፈው tutorial ላይ ያየነው technique አለ፣ spline የሚለው ላይ። ያም technique ምንድን ነው? ለምሳሌ Photoshop ላይ የፈለግኩትን ቋንቋ መጻፍ እችላለሁ። ለምሳሌ እዚህም ላይ አማርኛ አድርገውና ይህ Photoshop ሁሉንም language መጻፍ ስለምችሉ ወይ Illustrator፣ ብዙዎቻችሁ Photoshop ስለምትጠቀሙ ነው እንጂ ወይ Photoshop ወይ ደግሞ Illustrator ላይ መታችሁ ለምሳሌ ኤብሪማ አድርጌ ይህን text አስተልቀዋለሁ። ለምሳሌ የፎቶ እንደዚህ ብዬ ባለፈው እንዳየነው እዚህ path ላይ እመጣለሁ። ከዛ ከዚህ ይህን መጀመሪያ rasterize ማድረግ አለብኝ። ከዛ select አደርገዋለሁ። Control እና select ነው። ከዛ paths ላይ መጣና እዚህ እንደምታዩት make path ይሄ or create path የሚለውን እዚህ click አደርጋለሁ። አሁን ይሄንን file export paths to Illustrator የሚለው work path okay እለዋለሁ። Desktop ላይ my Amharic text የሚለው save አደርገዋለሁ። አሁን መጥቼ ይህንን my Amharic text የሚለውን Cinema 4D ላይ drop ማድረግ ብቻ ነው የሚጠበቅብኝ። Now የ Photoshop የሚለው path ኡ እዚህ ይመጣልኛል ማለት ነው። So ቅድም ባሳየኋችሁ አንዱ technique ምን ታደርጋላችሁ? ትመጡና extrude የሚለውን ትመርጣላችሁ። ከዛ ይህንን child ታደርጉታላችሁ። አሁን ግን I think ሁለተኛው ቪዲዮ ላይ ይችን ነገር አሳይቼ ነበር። እንደምታዩት ምንም extrude የተደረገ ነገር የለም። At least እኛ በአይናችን የምናየው extrude የተደረገ ነገር የለም። ለምንድን ነው? እዚያው እንደምታዩት የተቆራረጡ ብዙ path ኦች አሉ። So extrusion ኑ by default extrude የሚያደርገው መጀመሪያ ያለውን child ነው። So ይሄ ደግሞ null object ነው። Null object ደግሞ just እዚህ ጋር እንደምታዩት just an axis ነው። ስለዚህ እነዚህን path ኦች ግን extrude እንዲያደርግልን ከፈለኩ extrude ላይ መጣና object የሚለው ስር hierarchical የሚለውን click ሳደርግ ሌሎቹንም child ኦች extrude አድርግልኝ ማለት ነው። So hierarchy ውን ያይና እንደምታዩት እንደዚህ render ያደርግልኛል or extrude ያደርግልኛል ማለት ነው። ስለዚህ በ Photoshop ወይ ደግሞ በ Illustrator ም ተጠቅማችሁ የእናንተ የ Cinema 4D version አማርኛን support የማያደርግ ከሆነ እንዲህ አድርጋችሁ 3D text መጻፍ ትችላላችሁ ማለት ነው። ስለዚህ በ Cinema 4D 3D text መጻፍ ቀላል ነው። ከዛ በኋላ ይሄንን የፈለጋችሁትን እነዚህ rotation እና position ማድረጊያ tool ኦችን እየተጠቀማችሁ እንደፈለጋችሁ Object mode እንዲህ move እያደረኩ render ማድረግ ይችላል ማለት ነው። ስለዚህ በዚህ መልኩ 3D text ኦችን create ማድረግ እንችላለን። በሚቀጥለው tutorial እስከምንገናኝ bye bye፣ ቻው።